በጌታ በኢየሱስ ክርስቶስ ስም ጸጋና ሰላም በዓለም ዙሪያ ሁሉ ላላችሁ የተወደዳችሁና የተከበራችሁ ኢትዮጵያውያንና ኤርትራውያን ለሁላችሁም ይድረሳችሁ። እግዚአብሔር ቃል እንደዚህ ይላል። ማቴዎስ ወንጌል ምዕራፍ 6 ቁጥር 6 ላይ፣ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። ዛሬ አንድ መልካም ዜና ነው ይዤ ከፊታችሁ የቀረብኩት። ብንኖርና እግዚአብሔር ቢፈቅድ ከፊታችን ከሰኞ ከታህሳስ 28 እስከ የካቲት 8 ድረስ በ2017 በኢትዮጵያውያን አቆጣጠር፣ እንደዚሁም ደግሞ ከ January 6 እስከ February 15 በፈረንጆች 2025 ለ40 ቀን የሚቆይ የጸሎትን አዋጅ ለማወጅ ነው ከፊታችሁ የቀረብኩት። ይሄ የጸሎት አዋጅ በእግዚአብሔር መለኮታዊ ፕሮግራምና ምሪት የተደረገ አዋጅ ነው። እንግዲህ ጸሎት የሁሉ ነገር ቁልፍ እንደሆነ እኛ ክርስቲያኖች፣ የእግዚአብሔርን ቃል የምናምን፣ የእግዚአብሔር ቃል አማኝ የሆንን ሰዎች ሁሉ እናውቃለን። ጸሎት ኃይል አለው። ጸሎት ጉልበት አለው። በተለይም ደግሞ ጸሎት ኃይልና ጉልበት እንዲኖረው የሚያደርገው በጌታ በኢየሱስ ስም የምንጸልየው ጸሎት፣ እንደ እግዚአብሔር ቃል የምንጸልየው ጸሎት፣ እንደ እግዚአብሔር ፈቃድ የምንጸልየው ጸሎት፣ በእምነት የምንጸልየው ጸሎት፣ በመንፈስ ሆነን የምንጸልየው ጸሎት እጅግ ታላቅ ኃይል አለው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። ይሄ የጸሎት ጥሪ ምናልባት ድሮ ከምናውቀውና ከለመድነው ለየት ያለ ሊሆን ይችላል። ስለዚህ ይሄ የጸሎቱን አዋጅ አምናችሁ ተቀብላችሁ ራሳችሁን በዚህ ውስጥ የምትከቱ ክርስቲያኖች፣ አገልጋዮች፣ በግልም እንዲሁ በቤተሰብም በቤተ ክርስቲያን ደረጃ በዚህ የጸሎት አዋጅ ውስጥ የምትሳተፉ ሰዎች፣ ወገኖች በሙሉ የእግዚአብሔርን መለኮታዊ እጅ የምታዩበት፣ የእግዚአብሔርን እጅ በብዙ አቅጣጫ የምትለማመዱበት ድንቅ የጸሎት ጊዜ ነው የሚሆነው። ይሄ የ40 ቀን የጸሎት ጊዜ ከሌሊቱ ከፊታችን ከሰኞ ከታህሳስ 28 ጀምሮ ማለት ነው እስከ የካቲት 8 ድረስ በኢትዮጵያውያን አቆጣጠር ከሌሊቱ 9 ሰዓት እስከ 10 ሰዓት፣ የምትችሉ ሰዎች ደግሞ እስከ ማለዳውም 12 ሰዓት ድረስ የእግዚአብሔርን ፊት የምንፈልግበት ጊዜ ይሆናል። ይህንን ጸሎት እኔና ቤተሰቤ ከባለቤቴ ጋር ለተወሰኑ ረዘም ላለ ጊዜ እየጸለይን ነበር። ነገር ግን ይሄ ጸሎት በቤተ ክርስቲያንም እንዲሁ በሀገር አቀፍም በዓለም ዙሪያ ሁሉ ላሉ ቅዱሳን ማወጅ እንዳለብኝ ግልጽ የሆነ የመንፈስ ቅዱስ ምሪት ስለመጣ ነው ዛሬ ከፊታችሁ የቀረብኩት። ባልና ሚስት የሆናችሁ፣ ልጆቻችሁ ከ15 ዓመት በላይ የሆኑ ደግሞ ልጆቻችሁንም ይዛችሁ በእግዚአብሔር ፊት በመሰዊያችሁ ላይ እሳትን የምታቀጣጥሉበት፣ የምታነዱበት ጊዜ ነው። አሁን ያለንበት ጊዜ ከየትኛውም ጊዜ በላይ የእግዚአብሔርን ፊት በጾምና በጸሎት የምንፈልግበት ወሳኝ ጊዜና ሰዓት ነው። በተለይ አሁን ያለን የቤተ ክርስቲያን መሪዎችና አገልጋዮች፣ ቤተ ክርስቲያንም በዚህ ወሳኝ የጸሎት የጾም ጊዜ ላይ በጣም ተደላድላ ቤተ ክርስቲያን ዝም ብላ የተቀመጠችበት ያለ ጊዜ ይመስለኛል። ስለዚህ አገልጋዮች፣ ያ ሰዓት አይነው ሁሉም ሰው እንቅልፍ መተኛት የሚፈልግበት፣ ያ ሰዓት ለእንቅልፍ ጣፋጭ የሆነ ሰዓት ነው። ነገር ግን በእውነት እግዚአብሔርን የምንወድ ሰዎች፣ ለመንፈሳዊ ነገር ከስጋችን ይልቅ ቅድሚያ የምንሰጥ ሰዎች፣ እንዳልኳችሁ ቤተሰብ በግል ያላችሁ በግል፣ ወጣቶችም አገልጋዮችም ባለትዳር የሆናችሁ ደግሞ ሚስቶቻችሁን ባሎቻችሁን አሳምናችሁ በኢትዮጵያ፣ በኤርትራ፣ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን በአገራችሁ ሰዓት አቆጣጠር ከሌሊቱ 9 ሰዓት እስከ 10 ሰዓት ድረስ ይሄ ግዴታ ይሆናል። ምክንያቱም ለአንድ ሰዓት መጸለይ አቃታችሁ ነው ያለው ጌታ። በጌታ አቆጣጠር ትንሿ የጸሎት ሰዓት አንድ ሰዓት ናት። የምትችሉ ሰዎች፣ እግዚአብሔር ጸጋውን ያበዛላችሁ ሰዎች ደግሞ እስከ ንጋቱ 12 ሰዓት መጸለይ የምትችሉ ይሆናል። አንድ ሰዓቷ ግን የግድ ነው የምትሆነው ማለት ነው። ስለዚህ ይሄ የጸሎት ፕሮግራም በቤተ ክርስቲያናችንም ታውጇል። በአጠቃላይ የቤተ ክርስቲያናችን አገልጋዮች የሚጸልዩ ይሆናል። ስለዚህ በኢትዮጵያ፣ በኤርትራ ያላችሁ ኢትዮጵያውያን ኤርትራውያን፣ እንዲሁ በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያን ኤርትራውያን አጥብቀን በዚህ 40 ቀን ውስጥ የእግዚአብሔርን ፊት እንድንፈልግ ይህንን ጥሪ አቀርበላችኋለሁ። ብዙዎቻችሁ ከዚህ የጸሎት ጥሪ ጋር እንደምትስማሙና እንደምትቀላቀሉ አምናለሁ። መንፈስ ቅዱስ ደግሞ አቅምና ጉልበት ለብዙዎቻችሁ እንደሚሰጥ አምናለሁ። በምድራችን ላይ እግዚአብሔር ሊያመጣ ያለው ታላቅ ነገር አለ። ጠላትም ይህንን አውቆ በብዙ የክፋት ስራዎቹን እየሰራ ያለበት ጊዜ ነው። የእግዚአብሔር መለኮታዊ ጣልቃ ገብነት ከየትኛውም ዘመን በላይ አሁን የሚያስፈልገን ጊዜ ነው። ስለዚህ ሁላችንም በአንድ ልብና በአንድ መንፈስ በያለንበት ሆነን እንድንጸልይ በእግዚአብሔር ፍቅር አሳስባችኋለሁ። ስለዚህ ይህንን ማስታወቂያ ካያችሁበት ሰዓት ጀምሮ ወዲያው አላርማችሁን ሙሉ። የጸሎት ትኩረት የምናደርገው የመጀመሪያ ስለ ሁሉ እግዚአብሔርን አመስግኑ ስለሚል በሁሉ አቅጣጫ ለእግዚአብሔር ምስጋናን፣ ውዳሴን፣ አምልኮን እያቀረብን የምንጸልይ ይሆናል። በሁለተኛ ደረጃ ለራሳችሁና ለቤተሰባችሁ እንዲሁም ለሀገር፣ ለቤተ ክርስቲያን፣ ለአገልጋይ፣ ለቅዱሳን ሁሉ የእግዚአብሔር መለኮታዊ ጥበቃ እንዲሆን ለመለኮታዊ ጥበቃ አጥብቃችሁ እንድትጸልዩ ይሁን። ሌላው በምልጃና በንስሐ በእግዚአብሔር ፊት እንድንወድቅ፣ ራሳችንን እንድንመረምር፣ በተለያየ አይነት አቅጣጫ መንፈስ ቅዱስ ወደኛ በሚያመጣው ነገር በእግዚአብሔር ፊት የንስሐን ጸሎት እንድናደርግ። ሌላው አጥብቀን እንድንጸልይ የምፈልገው፣ መንፈስ ቅዱስ በልቤ የሚያከበደው ሊመጣ ስላለው ታላቅ revival፣ እግዚአብሔር revival ን በክርስቶስ አካል በቤተ ክርስቲያን በኃይል እሳቱን እንዲያቀጣጥል ለቤተ ክርስቲያን እንደዚሁ ደግሞ ለክርስቶስ አካል ውስጥ ለሚያገለግሉ አገልጋዮች ጥብቅ የሆነ ጸሎት እንድንጸልይ በእግዚአብሔር ፍቅር አሳስባችኋለሁ። ሌላው ወደ ሞት ወደ ጨለማ እየተነዱ ላሉት ነፍሳት አጥብቀን እንድንጸልይ አሳስባችኋለሁ። እግዚአብሔር ነፍሳትን ወደ ቤቱ እንዲመልስ፣ የጠፉትን እንዲመልስ፣ የኮበለሉትን እንዲመልስ፣ የታሰሩትን እንዲፈታ፣ የታመሙትን እንዲፈውስ፣ ከሕዝቡ ላይ እግዚአብሔር ቀንበርን እንዲሰብር አጥብቀን እንጸልያለን። ሌላው ጥብቅ የሆነ ጸሎት የምናደርገው በእግዚአብሔር ፈቃድና ሐሳብ ላይ የሚነሳውን የማንኛውንም የሰውን ሐሳብ፣ የሥጋ ለባሽን ሐሳብ እያፈረሰን፣ የጨለማን የዲያብሎስን አሰራር እያፈረስን እንድንጸልይ ይሁን። ሌላው ደግሞ የእግዚአብሔር ቃል ስለሚናገር ጸጥና ዝግ ብለን እንድንኖር ጸሎትና ምልጃን ለመሪዎች ማቅረብ እንዳለብን ይናገራል። ከቀበሌ አመራር አንስቶ እስከ ጠቅላይ ሚኒስተሩ ድረስ ያሉ አመራሮች አጥብቀን ልንጸልይላቸው ይገባል ማለት ነው። ሌላ የትኛውንም አይነት ሰው ሰራሽ ሆነ የተፈጥሮ አደጋዎችን በጌታ በኢየሱስ ክርስቶስ የስሙ ኃይል እየከለከልን መለኮታዊ ጥበቃና ከለላ ለምድራችን ለሕዝባችን እንዲሆን አጥብቀን እንጸልይ። ሌላውን ጸሎቶች መንፈስ ቅዱስ ወደ ልባችሁ በሚያመጣው እንድትጸልዩ በእግዚአብሔር ፍቅር አሳስባችኋለሁ። ከታህሳስ 28 እስከ የካቲት 8 ድረስ 2017፣ በፈረንጆች ደግሞ ከ January 6 እስከ February 15 ድረስ ለ40 ቀን ከሌሊቱ 9 ሰዓት እስከ 10 ሰዓት፣ የምትችሉ ደግሞ እስኪነጋም ድረስ አንድ ላይ በጸሎት እንበርታ፣ እንትጋ። እግዚአብሔር አምላክ በዚህ የ40 ቀን ጸሎት ውስጥ ብዙዎቻችሁ አይታችሁ የማታውቁን ድንቁን ታያላችሁ፣ ታምራቱን ታያላችሁ፣ ጉብኝቱን ታያላችሁ፣ ፈውሱን ታያላችሁ፣ የተዘጉ ነገሮች ሲከፈቱ ታያላችሁ። አስደናቂ ወደሆነ ደግሞ መንፈሳዊ መለኮታዊ ልምምድ ውስጥ ስትገቡ ራሳችሁን ታገኛላችሁ። ጸልያችሁ እንኳን ስትተኙ ህልማችሁ ይለወጣል፣ ራእያችሁ ይቀየራል። መንፈስ ቅዱስ አዳዲስ የሆነ ምሪቶችን ይሰጣችኋል። እግዚአብሔር አምላክ ጸጋውን ያብዛላችሁ። ይሄ ለብዙ ሰው እንዲዳረስ ሁላችሁም share እንድታደርጉ በእግዚአብሔር ፍቅር አሳስባችኋለሁ። ጸጋና ሰላም ከእናንተ ጋር ይሁን። ለእግዚአብሔር የሚሳነው ነገር የለም። ወዳችኋለሁ። ሻሎም።